መቼ መጣ? እንዴት መጣ? በምን ምክንያት ይደረጋል? ሳይገቡን በዘልማድ ወይም ሲያዩት ደስ ስላሉን ብቻ የምናረጋቸው ነገሮች በጣም ዋጋ እያስከፈሉን ነው። ዛሬ ማወራችሁ ከምዕራባውያን ተቀብለን እያስቀጠልነው ያለው እጅግ አስከፊ ስርዓት baby shower ድብቅ ሚስጥር ነው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። በጥንቷ ግብጽ እንዲሁም እስራኤል ይኖሩ የነበሩ አንዳንድ የአምልኮ ስርዓቶችን ከሌሎች አይነቶች የሚለይ የመስዋዕት አይነት ነበሯቸው። የልጅ መስዋዕት። የሰው አካልና የበሬ ራስ ለነበረው ክፉ የህፃናት ደም የሚወድ አማልክታቸው ሞሎክ ልጆቻቸውን በእሳት በማቃጠል መስዋዕት ያቀርባሉ፣ ይገብራሉ። ቃሉን የወሰዱት ሜልክ ከሚለው ስርወ ቃል ሲሆን ትርጉሙም መግዛት ማለት ነው። እንደ አውሮፓውያን አቆጣጠር እስከ 1935 ድረስ ሁሉም ሞሎክ የአማልክት መለኮታዊ ስም እንደሆነ ተስማምቶ ነበር። ነገር ግን ኦቶ ኢስፌልድስ አጭር መጽሐፍ ጻፈ። የዕብራይስጡ ሞሎክ መለኮታዊ ስም ሳይሆን የመስዋዕት ስም ነው ሲል ተከራክሯል። የሰው ልጆች የተሰውበት በፑኒክ ጽሑፎች ውስጥ የመስዋዕት ቃል። የእሱ አመለካከት በምሁራን አእምሮ ውስጥ ብዙ ሐሳቦችንና ጥያቄዎችን አስነስቷል። ሞሎክ የመስዋዕት ቃል ነበር የሚል ሌላ ሐሳብ አለ። ነገር ግን የብሉይ ኪዳን ጸሐፊዎች እንደ አምላክ ስም አድርገው በተሳሳተ መንገድ ተረድተውታል። ይህ አመለካከት በአብዛኛው ከመስዋዕቱና ከሚደረገው የአምልኮ ስርዓት የመጣ ነው። ምክንያቱም አንድ አይደለም፣ ነገር ግን ብዙ ደራሲዎች ምናልባትም በተለያየ ጊዜያት በመጽሐፋቸው ውስጥ ስሙን ጠቅሰዋል። ሁሉም የዚያን ቃል ትክክለኛ ትርጉም በትክክል ሳይረዱት አይቀርም። ሞሎክ እንደ አሞናውያን አምላክ ተቆጥሯል። በአዲስ International Version እና በአንደኛ ነገሥት ምዕራፍ 11 ቁጥር 5 ላይ ሌሎች ትርጉሞች እንደ ኪንግ ጄምስ ቅጂና የእንግሊዘኛ መደበኛ እትም ሞሎክ ብዙ ያሳተ የእርኩሰት አማልክት እንደሆነ ይጠቅሳሉ። አሞናውያን በመጀመሪያዎቹ ሁለት ቅጂዎች ሞሎክን ሚልኮም ብለው እንደተሳሳቱ ምሁራን ይስማማሉ። ሞሎክና ሚልኮም ተመሳሳይ አማልክት ላይሆኑ ይችላሉ፣ ግን ማን ያውቃል፣ መነሻቸው ተመሳሳይ ሊሆን ይችላል። በዘሌዋውያን ውስጥ ስለ ሞሎክና ልጆችን ለእሱ የማቅረብ ልማድ ይከለክላል። ምዕራፍ 18 ቁጥር 21 ላይ ከዘርህም ለሞሎክ አትስጥ፣ የአምላክህም ስም አታርክሰው፣ እኔ እግዚአብሔር ነኝ ይላል። መጽሐፈ ኢሳይያስ ምዕራፍ 57 ቁጥር 9 ላይ ዘይት ይዘህ ወደ ሞሎክ ሄድክ፣ መዓዛን አበዛህ፣ መልእክተኞችህን ወደ ሩቅ ላክ፣ ወደ ሲኦልም ላክ ይላል። ሲኦል የሙታን ነፍስ ከሞተ በኋላ የምትሄድበት ቦታ ነው። ጨለማ ያለበት ቦታ ነው የተገለጸው። ይህ ማለት ሞሎክ በታችኛው ዓለም በጨለማው ዓለም ውስጥ ይኖራል። የእሱን መንገድ ለተከተሉም የሚኖርበትን የጨለማውን የርኩሰቱን ዓለም ያወርሳቸዋል። መጽሐፍ ቅዱስም ስለ ሕግ መተላለፍ ቅጣት ይህን ይለናል። ሌዋውያን ምዕራፍ 20 ቁጥር 3 ላይ መቅደሴን ያረክስ ዘንድ የቅዱሳኔንም ስም ያጎሰቁል ዘንድ ዘሩን ለሞሎክ አገልግሎት ሰጥቷልና እኔ በዚያ ሰው ላይ ፊቴን አከብዳለሁ።
ከሕዝቡም መካከል ለይቼ አጠፋዋለሁ ይላል። ሞሎክ የመስዋዕት ቃል እንጂ የአማልክት ስም አይደለም በማለት በሰፊው መከራከሪያ ያነሱ ነበር። አሁንም ዘሌዋውያን ምዕራፍ 20 ቁጥር 5 ላይ እኔም በእርሱና በቤተሰቦቹ ላይ ፊቴን አከብዳለሁ፣ ከሕዝባቸው መካከል ለሞሎክ ያመነዘሩትንም እርሱን የተከተሉትን ሁሉ አጠፋቸዋለሁ በማለት ክፉ አማልክት መሆኑንና የሚከተሉትን እንደሚያጠፋም ያስረዳል። የዚህ ክፉ መንፈስ ስራ ታዲያ በየጊዜው መልኩን እየለዋወጠ መከወኑ እንደቀጠለ ነው። በጉድጓድ በተዘጋጀ እቶን እሳት ውስጥ ተወርውረው እንዲጣሉ ይደረግ ነበር፣ ልክ እንደ ሰለስቱ ደቂቅ። በጊዜ ሂደት ደግሞ ተዘርግተው ታስረው እንዲቃጠሉ፣ የተቃጠለው ሕፃንም በጣዖቱ እጅ መካከል እንዲቀመጥ ይደረግ ነበር። ይሄ ለብዙ ዘመን ከተከወነ በኋላ የተቀየረው ስርዓት ደግሞ ከመወለዱ በፊት በማህፀን እያለ ቃል ይገቡለትና ለአማልክቱ ሲወለድ እጅ ተዘርግቶ ታስሮ መዳፉ ላይ ፍም እሳት ይቀመጥበታል። ሕፃኑ በጽኑ ሲጮህ ግን አባቱ የልጁን ድምፅ እንዳይሰማ ልቡ እንዳይታወክም ከበሮ ይመታ ነበር። አሁን በደንብ እንድታውቁት የምፈልገው ይሄኛውን ነው። አሁን ደግሞ በእኛ ዘመን ይህ ስርዓት ቀጥሏል። እንዴት? እንደ ጥንታዊው ሳይሆን ስቃይም ህመምም በሌለው በድግስና ባማረ ልብስ ተሸፋፍኖ የሚካሄድ ሆኖ መጥቷል። Baby shower። ምዕራባውያን የጨለማውን ዓለም ለሰው በተስማማ በማይረብሽ መልኩ እያስቀጠሉት ይገኛሉ። Baby shower የሚሉ ስርዓታቸው ለብዙ ዘመን እየተቀያየረ ሲከናወን የነበረውን ለክፉ ለጨለማው መንፈስ ሞሎክ ልጅን መስዋዕት የማድረግ ክፉ ስርዓት ማስቀጠያ አድርገው ያቀረቡት ነው። ልጃቸው በማህፀን እያለ ቃል የሚገቡበት ስርዓት ማለት ነው። በተለይ ሀብታም ለመሆን የአምልኮ ስርዓቱን የሚያደርጉ ሰዎች ልጆቻቸውን መስዋዕት ማድረግ አለባቸው። እነርሱ ዓላማውን የሚያደርጉበት ምክንያት በደንብ አውቀውት ነው የሚያደርጉት። የእኛስ ነገር እንዴት ነው? የእነሱን ዓላማ ስርዓተ አምልኮ እያስቀጠልን ነው ወይስ በጭፍኑ አከባበራቸው ደስ ስላለን ነው የምናከናውነው? እናስተውል። እኛ የምናውቀው ወግ ስርዓታችን የአጥር ወፍ አትስማሽ የሚባል ስርዓታችንን ነው። ሌላ ስህተት ደግሞ baby shower ማለት በእኛ የአጥር ወፍ አትስማሽ የሚባለው ነው የሚሉ አሉ። ስህተት ነው። የአጥር ወፍ አትስማሽ የሚደረገው ለነፍሰ ጡሯ ምጡ እንዲቀልላት መልካም የመመኘት፣ ራሷን በቅቤ ለማራስ፣ የተዘጋጀውን የገንፎ እህል ለመቅመስ፣ በአጠቃላይ ነፍሰ ጡሯን የሚንከባከቡበት ስርዓት ነው እንጂ ምንም አይነት ስጦታ አይሰጥም። ለሕፃኑም ቀድሞ ልብስ አይገዛም። በእርግጥ በተወሰነ አቀራርቦ ነው ያመጡት። ነገር ግን የኢየሱስ ክርስቶስ እናት ድንግል ማርያም ልጇን ድብቅ ሽሽግ አርጋ ከተወለደ በኋላ ነው ከሰብአ ሰገል ስጦታም የመጣው። ነገር ግን ጠላታችን ሁሌም ትክክለኛውን መንገድ መቃወም ነው ስራው። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።